የመገናኛ ብዙኃን ብቻ ሳይሆኑ የጋዜጠኞችም ትልቁ ፈተና እንደሆነ በሰፊው ይነገራል። ስራው ጥልቅ ትዕግስትን የሚጠይቅ፣ ብስለትን አካታችና ርቆ ማሰብንም ይጠይቃል። የምርመራ ዘገባ። ለመሆኑ የሀገራችን የመገናኛ ብዙኃን ሕግና የምርመራ ጋዜጠኝነት በባለሙያዎች እንዲሁም በመገናኛ ብዙኃን ባለስልጣን ደረጃ እንዴት ይታያል? ለዛሬ በዚህ ላይ ቆይታ እናደርጋለን።
የምርመራ ጋዜጠኝነት በሙከራ ደረጃ በኢትዮጵያ ውስጥ ባሉ የተለያዩ ሚዲያዎች እንዳሉ ነው የሚሰማኝ። ገና በሙከራ ደረጃ የተለያዩ ስራዎች ይወጣሉ፣ በግልም በመንግስትም ቢሆን፣ ግን ገና መጠናከር ያለበትና ብዙ መሰራት ያለበት ጉዳይ ነው። ጅምር ነው ማለት እችላለሁ።
ስነ ምግባር ስንል የራሱ የጋዜጠኝነት ስነ ምግባር መርሆች አሉት። የሚዘገበው ጉዳይ ትክክለኛ መሆን፣ ሀቀኛ መሆን፣ ወቅታዊ መሆን፣ ተጨባጭ መሆን፣ ገለልተኛ መሆን፣ ሚዛናዊ መሆን የመሳሰሉት እነዚህ በሁለቱም በምርመራ ጋዜጠኝነትም ሆነ በፍርድ ቤት ጉዳዮች ዘገባ ላይ በአግባቡ ሊተኮርባቸው የሚገቡ ናቸው። በተመሳሳይም የሕግ ግዴታዎች አሉ።
እንግዲህ በሀገራችን ኢትዮጵያ በ investigative ወይም ደግሞ በምርመራ ጋዜጠኝነት ላይ የተሰማሩት ጥቂት ናቸው ነው ብዬ የማስበው በእኔ እሳቤ። እነዚህ ጥቂት ሰዎች በተቻለ መጠን ለሕዝቡ ተደራሽ ናቸው ወይ አላውቅም፣ ግን እኛ እንኳን በምንሰማበት በምናይበት አጋጣሚ ጥሩ ጥሩ ነገር ያቀርቡልናል ለአድማጭ፣ ለተመልካች፣ ለማህበረሰቡ። እነዚህ ጋዜጠኞች ግን ምን ያህል ከለላ አላቸው፣ ምን ያህልስ ምቹ ናቸው ብሎ መጠየቅ ተገቢ ነው ብዬ አስባለሁኝ። ይሄ የጋዜጠኝነት የምርመራ ጋዜጠኝነት በጣም ወሳኝ ዘርፍ ነው። በጣም ወሳኝ ዘርፍ ነው ሚዲያው ላይ። ግን ደግሞ ተበራክተው ተጠናክረው በደንብ ስልጠና ወስደውና ሙያውን በደንብ አክብረውት በቁርጠኝነት መስራት ይጠበቅባቸዋል።
የምርመራ ጋዜጠኝነት ከውስብስብነቱ ባሻገር በአሁኑ ወቅት ሀገርና ሕዝብ በምትፈልገው ደረጃ እየሰራ እንዳልሆነ በባለሙያዎች ዘንድም ይታመናል። ለመሆኑ ይህ የዘገባ መንገድ እየሰሩበት ነው ወይ ስንል ጠየቅን።
ካሉብን ውስብስብ አስተዳደራዊ ችግሮች አንጻር፣ ህዝቡ ከሚያነሳው አንጻር ሚዲያው ላይ በስፋት ተሰርቶበታል ወይ የሚለው ሲነሳ ራሱን የቻለ ጥናት ማድረግ ይፈልጋል። ግን ውስንነት አለ። ይህን ውስንነት ለማሳደግ የተጀመሩ በየሚዲያው የተጀመሩ ጥረቶችን ለማሳደግ ነው መስራት ያለብን ብዬ ነው የማስበው።
መሬት ላይ ወረድ ብለን ስናይ ግን እንደዚህ አስቻይ ሁኔታዎች አሉ ለማለት አያስችልም። አንዱ ቀደም ብዬም እንዳነሳሁት የመረጃ ነጻነት አተገባበር የራሱ የሆኑ ችግሮች ስላሉበት እሱ ትልቁና ዋናው ነው። ሌላው ደግሞ ተቋማት ለዚህ ዝግጁ ናቸው ብዬ አልወስድም። ምክንያቱም አንድ የምርመራ ጋዜጠኝነት ወይም የምርመራ ስራ ለመስራት ቢያንስ አንድ ወር፣ 2 ወር፣ አመትም ሊፈጅ ይችላል። ስለዚህ የሰው ኃይል ይፈልጋል፣ በጀት ይፈልጋል። ይህን ሁሉ አሟልቶ የሚያሰማሩ የሚዲያ ተቋማት በብዛት አሉን ማለት አልችልም።
የምርመራ ዘገባ ለመስራት የባለሙያዎች አቅም ይጠይቃል። ምርመራ ዘገባ እንዴት ነው የሚሰራው የሚለውን guideline introduce ማድረግ፣ በባለሙያዎች የተዘጋጀ አድርጎ ለሁሉ ማስረጽ ይፈልጋል። ይህ ሁሉ ግብዓት ከተሟላ በኋላ ደግሞ መረጃ ያስፈልጋል። የተለያዩ አካላት መረጃ መሰረት ተደርጎ ነው ፕሮግራሞቹ ሊሰሩ የሚችሉት። ስለዚህ የዚህ ሁሉ አጠቃላይ ግብዓት የሚፈልግ ስለሆነ ክፍተት አለ። በሚፈለገው ደረጃ እየተሰራ አይደለም። ግን ይህን ለማጠናከር ሁላችንም መስራት አለብን። መገናኛ ብዙኃኑ ላይ ብቻ ሳይሆን ይህን የምንጥለው መንግስታዊ አካላትን መስራት አለብን።
የምርመራ ዘገባ ሁልጊዜም ብዙ ችግሮች የሚነሱበት፣ በደንብ ደግሞ እንደ ሀገርም እንደ መገናኛ ብዙኃንም እየሰራንበት ያልሆነ፣ ነገር ግን ምንሰራበት ደግሞ በርካታ ጠቀሜታዎች ያሉት ቢሆንም ባሉ ነባራዊ ሁኔታዎችም ጭምር ግን በአሁኑ ሰዓት የምርመራ ጋዜጠኝነትም ሆነ በምርመራ ላይ የሚሰሩ ዘገባዎች እንብዛም አይደሉም። በዛም ልክ ደግሞ ደስተኛ ሆነ የምትናገርበት ወይም በድፍረት የምትናገርበት አለ አይደለም ከነ ችግሮቹ። ግን በሙከራ ደረጃ ግን የሚሰሩ መገናኛ ብዙኃንና ባለሙያዎች አሉ። የእነሱን ደግሞ እውቅና አለመንፈግ ደግሞ ተገቢ ስላልሆነም እነሱን ደግሞ ማበረታታትና ለነሱም እውቅና መስጠት ይገባል።
ከፖሊስ አካል ወይም በምርመራ ጋዜጠኝነት ውስጥ ተጠያቂ የምናደርጋቸው ተቋማት፣ ግለሰቦች የሚደርሱብንን የተለያዩ ሆን ብለው ጋዜጠኛውን ለማሳሳት የሚደረጉ እንቅስቃሴዎች፣ ጉቦ የመስጠት ሂደቶች፣ እነዚህን የመሳሰሉትን ተጠያቂ የሚያደርግ ምንም አይነት የሕግ ማዕቀፍ ስለሌለ ሙሉ ለሙሉ ኃላፊነቱ ጋዜጠኛው ትከሻ ላይ ብቻ እንዲወድቅ አድርጓል። ስለዚህ ጋዜጠኛው ራሱን ሳንሱር እንዲያደርግ የሚያበረታታ ሂደት ሆኗል። ይሄ
የመገናኛ ብዙኃን ባለስልጣን በዚህ የምርመራ ዘገባ ላይ ብቻ ሳይሆን በሌሎች የአዘጋገብ አይነቶች ላይ ስልጠናዎችን በመስጠት የሚታዩትን ክፍተቶች ለማረም እየሰራ ስለመሆኑ ተነስቷል።
የመገናኛ ብዙኃን ባለስልጣን ተልእኮ የሚሆነው መገናኛ ብዙኃን በሕጉ መሰረት ለማህበራዊ ጉዳዮች ተገቢውን ሽፋን ሰጥተው መስራታቸውን፣ ይሄ እንዲሆን ደግሞ ተገቢውን አቅም ማጎልበት፣ ስልጠና መስጠት፣ የፕሮግራሞቹ እንዴት ይዘጋጃሉ የሚሉ ሰነዶችን በባለሙያ እያዘጋጁ ለመገናኛ ብዙኃን ድጋፍ መስጠት ነው። በዚህ ረገድ ባለስልጣኑ እንዳያችሁት የምርመራ ጋዜጠኝነት፣ የፍርድ ቤት አዘጋገብ፣ የሴቶች ፕሮግራም አዘገጃጀት፣ የማስታወቂያ ስነ ምግባር እና የመሳሰሉ ልዩ ልዩ ማኑዋሎችን፣ guideline ኦችን፣ መመሪያዎችን በማዘጋጀት በማሳተም ለመገናኛ ብዙኃን ተደራሽ ያደርጋል።
በተለይ የምርመራ ጋዜጠኝነት በጣም ወሳኙ ነገር የመረጃ ነጻነት መረጋገጥ ነው። ኢትዮጵያ ውስጥ ሕጉ ቢኖርም የመረጃ ነጻነት ተግባራዊነት ከጊዜ ወደ ጊዜ እያደገ ሳይሆን እየቀጨጨ የመጣበት ሁኔታ ነው ያለው። ስለዚህ ብዙ የመንግስት ተቋማት መንግስት ጋር ስለሆነ ብዙ መረጃ ያለው ብዙ የመንግስት ተቋማት ለመገናኛ ብዙኃን ክፍት አይደሉም። ይህ አለመሆኑ ደግሞ ለምርመራ ጋዜጠኝነት የሚደረገው ሙከራ በትንሹም ቢሆን የሚደረገው ሙከራ እየጎዳ ነው ብዬ ነው የማስበው። ምክንያቱም ትልቁ ነገር መረጃ ያስፈልጋል። ተቋማት በእጃቸው ያለውን መረጃ ለጋዜጠኛው መስጠት ከቻሉ የምርመራ ጋዜጠኝነትም እንዲሁ እያደገ የሚሄድበት ሁኔታ አለ።
ባሉት ያሉት investigate የሚያደርጉት ጋዜጠኞች ግን ፍርሃት አለባቸው። ይሄ ፍርሃት የመጣው ከምን አንጻር ነው? ብዙ ጊዜ investigate የሚደረጉት ግለሰቦች አቅም አላቸው ወይ ከመንግስት አካል ወይ ከባለ ሀብቱ ጋር ተያይዘው አቅም ስላላቸው ፍርሃት ያድርባቸዋል። ማስፈራሪያ፣ ዛቻ፣ እንግልት፣ የተለያየ ነገር ይደርስባቸዋል። ከዚህ ነገር አንጻር ከለላ ሊደረግላቸው ይገባል በትልቁ። ምክንያቱም መጀመሪያ መቅደም ያለበት የህዝብ ጥቅም ነው። የህዝብ ጥቅም ስንል እኔንም አንተን ጋዜጠኛውንም ሌሎችንም ጨምሮ ይሄ ቅድሚያ ሊሰጠው የሚገባ ነገር ነው።
በተወሰኑ በሚባሉ የብዙሃን መገናኛዎች ላይ የፍርድ ቤት ዘገባና ሌሎች ሪፖርቶች በተከታታይ እያየን ቢሆንም በተለይ የምርመራ ዘገባ ላይ የጎላ ክፍተት እንደሚታይም ተጠቅሷል።
ስለ መደበኛው መገናኛ ብዙሃን ስለሆነ የምናወራው እና ፍቃድ የሚሰጠው ለነሱ ስለሆነ መደበኛው መገናኛ ብዙሃን ላይ ጥሩ ምርት አለ። የሁለቱ ጉዳዮች ላይ የፍርድ ቤት ጉዳዮችንም ወቅታዊ ጉዳይ እንደመሆኑ በመዘገብ፣ እንደዚሁም የምርመራ ጋዜጠኝነትን በተለያዩ የመልካም አስተዳደር ጉዳዮች በተለያዩ የሚዲያና ወይም የፕሮግራም አይነቶች አካቶ በመዘገብ ጥሩ መሻሻል አለ። ራሱን ችሎ ጥልቅ የሆነ የምርመራ ጋዜጠኝነት በመስራት ረገድ ነው ውስንነት ያለው። ይሄ በትልቅ ሚዲያ አቅም ባላቸው ሚዲያ ፕሮግራም የአየር ሰዓት ተመድቦለትም ተግባራዊ እየተደረጉ ያሉ አሉ።
እያንዳንዱ አስፈጻሚ አካል፣ እያንዳንዱ ሚኒስትር፣ እያንዳንዱ ዳይሬክተር፣ እያንዳንዱ ስራ አስኪያጅ ሲነካ ይወዳል ወይ ነው። ሲነካ ይወዳል ወይ? ስለዚህ ሲነኩ የማይወዱ በጣም ብዙ አመራሮች ስላሉን ይሄ ትልቅ challenge ነው ማለት ነው። ምንም እንኳን መንግስት ፍላጎት ቢኖረውም። ስለዚህ ይሄ ያው በተለያየ መልኩ ነው የሚገለጸው። በመንግስት ተቋማት ያው በተደጋጋሚ እንደምንሰማው የተጀመሩ የምርመራ ስራዎች ሁሉ ይቁሙ የሚባሉበት ሁኔታ አለ። ተሰርተው ካለቁም በኋላ ቆይ ሌላ ጊዜ ይተላለፋል ተብሎ ሆን ተብሎ ያ ነገር ተድበስብሶ እንዲቀር የሚደረግበት ሁኔታ አለ። ስለዚህ የመንግስት ኃላፊዎች ቀጥተኛም ሆነ ቀጥተኛ ያልሆነ ተጽዕኖ አለ ማለት ነው። ስለዚህ እነዚህ ግን የሚወገዱት ያው ሚዲያው ጠንክሮ ሲሄድና ተጋፊ መሆን ሲችል ነው ማለት ነው።
ተቋማቱ ጋር ችግር አለ፣ ሙያተኛው ጋር ችግር አለ። ከዛ ባሻገር ደግሞ የህግ ከለላ የሚሰጥም አካል የለምና በየደረጃው ለምሳሌ ፖሊስ ብትል፣ ብሮድካስት ባለስልጣንም በለው፣ ወይም ጠቅላይ አቃቢ ሕግ፣ ፍትህ ሚኒስቴርን በለው በዚህ ደረጃ የተዘጋጀ የህግ ማዕቀፍም ሆነ ጋዜጠኛውንም ሆነ ተቋሙን protect የሚያደርግበት ነገር ስለሌለ ብዙ መሸማቀቅና በዚህ አይነት መልክ ውስጥ ያለ ማለፍ ሁኔታዎች ይታያሉ።
የበለጠ ምርመራ ላድርግበት ብሎ ሀሳቡን የሚሰጠው ለኩዮቹ ነው። የተለያየ ማዕረግ ቢኖራቸውም አዘጋጅ፣ ከፍተኛ አዘጋጅ፣ ሪፖርተር በሚል የተለያየ ማዕረግ ቢኖራቸውም የሚሰጠው ግን ለአቻዎቹ ነው። ስለዚህ የመጀመሪያው የገለልተኝነት ጥያቄ የሚነሳው እነዛ አቻዎቹ ጋዜጠኞች የት ቦታ ነው የሚውሉት ነው፣ ከነማን ጋር ነው የሚውሉት ነው። እነሱ አንድ የሆነ አቋም ቢኖራቸው ለህዝብ ጥቅም የሚለው ምርመራ ጋዜጠኝነት የሚለው ላይ ተመሳሳይ እውቀትና አንድ የሆነ አቋም ቢኖራቸው መቋቋም ይቻል ነበር ብዬ አስባለሁ።
እዚህ ጉዳይ ላይ በተለይ የመገናኛ ብዙኃን ባለስልጣን ፍቃዱን ሲሰጥ ይሄ ፕሮግራም እንደዚህ investigate የሚያደርጉ ፕሮግራሞች የጣቢያው አንዱ አካል መሰረታዊ ቋሚ በሆነ መልኩ አንዱ አካል መሆን አለባቸው ብዬ አስባለሁ። በጣም የምንወዳቸው የምናከብራቸው ሁል ጊዜ በጉጉት የምንጠብቃቸው ፕሮግራሞች እንዳሉ ሆነው የትኛውም አየር የትኛውም የቴሌቪዥን ሆነ የጋዜጠኛ እንዲሁም I mean የጋዜጣ እንዲሁም የሬዲዮ እያንዳንዱ ፕሮግራሞች ላይ investigate ሊያደርግ የሚችል አንድ ፕሮግራም ሊኖረው ይገባል ብዬ አስባለሁ።
ለምርመራ ዘገባ አጋዥ ከሆኑ ተቋማት ጋር በመስራት የሚታዩትን ክፍተቶች ማረም የሚቻል ቢሆንም የባለሙያው በቂ የሚባል እውቀትና ብስለት ደግሞ በተጨማሪነት ሊኖር እንደሚገባም ተነስቷል።
ሌሎች ፕሮግራሞች በተለየ ራሱን የቻለ ትልቅ እና ጥልቅ እውቀት የሚጠይቅ ነው። ስለዚህ ሙያ የመጀመሪያ የባለሙያዎች ሙያ ያስፈልጋል። ሁለተኛ እንደ ችግር ከሚጠቀሱት ውስጥ መረጃ ነው። መረጃ መሰረት በማድረግ የሚሰራ ስለሆነ መረጃ ላይ መስራት ይጠይቃል። ለዚህ ደግሞ ቅድም እንደጠቀስኩት የእንባ ጠባቂ ተቋም አለ። ጉዳዩ የሚመለከታቸው መንግስታዊ መስሪያ ቤቶች እንደ ጸረ ሙስና ኮሚሽን የመሳሰሉ ከዚሁ ጋር የተያያዘ ነው። ስለዚህ ተከታታይ ድጋፍ ማድረግና ይህንን ከመረጃ ጋር የተያያዘውን እና ከሌሎች ጉዳዮች ጋር የተያያዘውን መፍታት ይጠይቃል።
Even though ባለስልጣናቱ እንግዲህ ካለው ኃላፊነት አንጻር ምናምን የምታየው ነው። ግለሰብ ያሸማቅቃል፣ እንዳትሰራ ያደርጋል፣ መውጫ መግቢያን ያጠናል። ግለሰብ እንኳን
በተደጋጋሚ ጋዜጠኞች በምንሰራቸው ዘገባዎች ላይ የሕግ ባለሙያዎችን እንጠይቃለን። እነዚህን በተመለከተ የመረጃ ማግኘትም ሀሳብንም ሆነ መረጃን በነጻነት የመግለጽም የማሳወቅም በተመለከተ የምንሰራቸው ዘገባዎች ላይ የምናነጋግራቸው የሕግ ባለሙያዎችም ይህንን ሲቃረኑ አይታይም። ከፍርድ ቤቶች ጋር ያለውን ኢፍትሐዊነት
በተለይ ለሕዝብ ተደራሽ የሚሆኑ የሕዝብን ችግር ነክሰው የሚያወጡ ፕሮግራሞች ፊት ለፊት የመምጣት እድላቸው በጣም አናሳ ነው። የሚገርም አሁን ሚዲያው በተለይ በተለይ ደግሞ ሬዲዮ እንዳልኩ ሁሉም ጋር ለመድረስ በጣም ምቹ ነው። ምግብ እየበላህም፣ መኪና እየነዳህም፣ ሻወር ቤት ሆነ በተለያየ ሁኔታ ውስጥ ሆነ ሬዲዮ የማዳመጥ እድል አለ። ግን እነዚህ አሁን ለህዝብ የሚጠቅሙና investigate የሚደረጉ ፕሮግራሞች በባለሀብቶች ጭምር የመደገፍ እድላቸው በጣም አናሳ ነው። ይሄንን part የሚይዙት ራሳቸው ጣቢያው ነው፣ ሚዲያው ነው። ይሄ ሚዲያ ደግሞ አየሩን በገንዘብ ስለሆነ የሚገዛው ከዚህ ፕሮግራም ይልቅ የተሻለ ገቢ የሚያስገኝለት ተባባሪ አዘጋጅ ካገኘ ሊያወርደው ይችላል። ከጣቢያው ከአየሩ ላይ ራሱ ሊያወርደው ይችላል።
የበረከተ የጠነከረና ውስብስብ ችግሮች ለስራው እንቅፋት የሚሆኑበት የምርመራ ዘገባ የባለሙያውን አቅም ከማጎልበት ባለፈ የመንግስት ተቋማትም ይሁን ሌሎች ግለሰቦች በመተባበር ለስራው ስኬት የበኩላቸው መወጣትም ይኖርባቸዋል።
ይበልጥ እንዲሰፋ ደግሞ የመረጃ ነጻነት ወሳኝ ነው። እዚህ ጋር መልካም አስተዳደር ጉዳይ ተነስቶበት ምርመራ የሚደረግበት ወይም ደግሞ ፕሮግራሙ የሚዘጋጅበት አካል ትብብር ወሳኝ ነው። የመገናኛ ብዙኃን ፍላጎትና አቅም ወሳኝ ነው። የባለሙያዎች ችሎታ ማደግ ወሳኝ ነው። በምርመራ ጋዜጠኝነት ብዙ ፈታኝ ጉዳዮችም የመረጃ ፍላጎትም ግብአትም ስለሚያስፈልገው እውቀት ችሎታም ስለሚያስፈልገው እንዲሁ የሚገባበት ስላልሆነ እነዚህን ሁሉ አብቅቶ የሚዲያውን አቅም አሳድጎ የሚፈለገውን ማግኘት ተገቢ ነው። ለዚህ ነው ተከታታይ ስልጠናዎች፣ guideline ማዘጋጀት፣ ምክክር ማድረግ እነዚህን የመሳሰሉት የምንሰራው በዚህ መንገድ ነው።
ምሳሌ ሪፖርተር ጋዜጣ ባልደረባ በነበርኩበት ጊዜ በኢትዮጵያ አየር መንገድ፣ በኢትዮጵያ ንግድ ባንክ በመሳሰሉ በጣም ትልልቅ የሆኑ የምርመራ ስራዎች ተደርገው ከፍተኛ የሆነ ለውጥ እንዳመጡ የማስታውሰው ነው። እና ሚዲያዎች እንደዚህ ሲሞክሩ በጣም ጥሩ ለውጥ ይመጣል ማለት ነው። ቅርብ ጊዜ ደግሞ ታስታውሱ እንደሆነ ፋና ቴሌቪዥን ይመስለኛል በዋቸሞ ዩኒቨርሲቲ የሰራውን የምርመራ ስራ በተመለከተ ዘገባዎች ከቀረቡ በኋላ ያው ሰዎቹ የሚመለከታቸው ወይም የሚጠረጠሩ በዚህ ጉዳይ ለሕግ የቀረቡበት ሁኔታ አለና ሚዲያው የሆነ እርምጃ ሲራመድ ውጤትም ያመጣል። Challenge ኦች ግን የሉም ማለት አይደለም። በጣም ብዙ challenge ኦች አሉ። በዛ ባሉት challenge ኦች ውስጥ ገፍቶ መሄድ ያስፈልጋል ነው።
በተለይ የምርመራ ጋዜጠኝነት ሆነ የምርመራ ስራ ለአንድ ሀገር የሚኖረውን ፋይዳ መመልከት፣ ማየት፣ በተለይ እንደኛ ታዳጊ ሀገር ለሆነና ብዙ ዜጎቿ በችግር ውስጥ ለሚኖሩ በቢሊየን የሚቆጠር ገንዘብ በዚህ አይነት መልኩ ሲባክን ይሄንን መታደግ ማለት ለሀገር፣ ለሕዝብ፣ ለብሔራዊ ጥቅምም ነው፣ ለመንግስትም ነው። ስለዚህ ይሄ ጥቅም እስካለው ድረስ አንድ የህግ ማዕቀፎችን በደንብ በተገቢ ሁኔታ ማደራጀት፣ ማዘጋጀት፣ እንዲህ አይነት ለሚሰሩ ጋዜጠኞች የህግ ከለላ ማድረግ፣ እንዲሁም ደግሞ ተቋማቱን እንዲህ አይነት የምርመራ ጋዜጠኝነት የሚሰሩ ተቋማትንም ደግሞ protect ማድረግ፣ አጠቃላይ ለስራው ምቹ ምህዳር መፍጠር፣ እነዚህ የሚጠበቁ ወይም የሚያስፈልጉ ነገሮች ናቸው።
ጋዜጠኛው ከለላ የሚሰጥ የሕግ ማዕቀፍ መታጣት አንደኛው ነው። አብዛኛዎቹ በስራ ላይ ያሉት አዋጆች፣ መመሪያዎች፣ ተፈጻሚ የሚሆኑ ደንቦች በፍርድ ቤት ተጠያቂ የምንደረግባቸው አብዛኛው ለጋዜጠኛው ከለላ አይሰጡም። አሻሚ የሆኑ ትርጉሞች ለአመታት ጋዜጠኛው ሲጠይቅባቸው ትርጉም በሕግ በቂ ትርጉም እንዲሰጥባቸው የሚጠይቃቸው፣ ለምሳሌ ለሕዝብ ጥቅም ሲባል የሚለው ቃል ጋዜጠኞች ለአመታት በሚከሰሱባቸው በተለያዩ ዘገባዎቻቸው ላይ፣ የምርመራ ዘገባዎቻቸው ላይ ለሕዝብ ጥቅም ሲባል እንዳወጡ ይናገራሉ። በተመሳሳይ አቃቤ ሕግም ሲከሳቸው ለሕዝብ ጥቅም ሲባል ብሎ ነው የሚከሳቸው።
በጣም ለማህበረሰቡ ጠቃሚ፣ በዚህ በኩል የአድማጭን ድምጽ በስነ ስርዓት፣ የአድማጭ የተመልካችን ድምጽ በስነ ስርዓት ከሰማ ካዳመጠ በኋላ ባለድርሻ አካላቶችን ደግሞ እዛው ጣቢያው ድረስ በመጋበዝ፣ ካልሆነ ደግሞ በስልክ ውይይት ቀጥታ በማስገባት ምላሻቸውን እንዲሰጡ ያደርግ ነበር። ይሄ ሰዓት አሁን ተቀንሶበታል፣ ሰዓት ተቀንሶበታል። የተለያዩ ሚዲያዎች ላይ ከቦታውም የተነሱ እንዲሁም ደግሞ ሰዓቶቻቸው የተቀነሱባቸው ፕሮግራሞች አሉ። ይሄ መሆን የለበትም። Fixed መሆን አለበት። ከተቻለ እኮ መጨመር ነው። ምክንያቱም ቅድም እንዳልኩም የሚቀድመው የህዝብ ጥቅም ነው።